የምስራች! በጉጉት ሲጠበቅ የነበረውና በየወሩ የሚዘጋጀው የ diplomatic service ፕሮግራም የፊታችን መጋቢት 18 የመከናወን ቅባት በሚል ተዘጋጀ። በዚህ ፕሮግራም ላይ የብዙዎች financial ህይወት ተቀይሯል። ብዙዎች ካሉበት ዕዳና ኪሳራ ወጥተው ሚሊዮነሮች ሆነው ምስክርነታቸውን ሰጥተዋል። እግዚአብሔር በዚህ ፕሮግራም ላይ ጉባኤውን በበረከት አስቧል። በፋይናንሳቸው ከባድ ጥርመሳን ለሚፈልጉ፣ ባለጠግነትን በህይወታቸው ለሚፈልጉ፣ በተለያየ የንግድ ዘርፎች ለተሰማሩ ሁሉ ፍሬያማነትን በህይወታቸው እንዲገለጥ የሚጸልይ ይሆናል። ይህ ፕሮግራም የሚካሄደው የፊታችን መጋቢት 18 ሲሆን የሚካሄድበት ስፍራ አዲስ አበባ ሄቨን ኤምባሲ ቤተክርስቲያን ቅጥር ግቢ ውስጥ ነው።
እየዞርክ እየዞርክ እንትን ስትል እኔ ጋር ልትደርስ አንድ መስመር ሲቀር መቆጣጠር ራሴን አቃተኝ ማለት ነው። ከዛ አንድ ጌታ ሆይ በቃ የዚህ ልጅ ጸጋ በቃ እንዲያካፈለኝ እፈልጋለሁ፣ አባቱ ሁሉ ነገር እንዲበራልኝ እፈልጋለሁ። በቃ በየቸርቹ መዞር አልፈልግም አልኩ። በቃ መንፈስ ቅዱስ ነካኝ አገኘኝ እና ወይ ጌታ ሆይ አመሰግንሃለሁ ብዬ ቁጭ ስል እንደዚህ ፊቴን ሳይ ማት ዘይት አለ። ምንድነው ዘይቱ ስላት ከጎን ያለችው እንደዚህ ፊር ሲያደርግብሽ ነው እንደዚህ ሆንሽ ወደ ላይ ሄድሽ ምናምን ስትል ደስ አለኝ በጣም ማለት ነው። በጣም ተርቤው የመጣው እኔ እሱን ነው። ብታምኑም ባታምኑም ብዙ ደብተሮች አሉን። ያው እንግዲህ አሁን እንትን ምንድነው transfer ም ስናደርግ ስንቀበል 100 ብር ቢሆን ያው በደብተር ነውና ይህ ሁሉ ደብተር ምንድነው ብዬ ነበር ያኔ ስትጸልይልኝ፣ ወይ ጉዴ ደብተር የባዶ ደብተር ማአት እያልኩ ነበር። አሁን ግን ጌታ ስሙ ይባረክ፣ ደብተሮች በሙሉ በብዙ ሺህ ብሮች፣ በብዙ መቶ ሺህ ብሮች፣ በብዙ የኢትዮጵያ ብር አይደለም ዶላር አይቻለሁ፣ ዩሮ አይቻለሁ፣ በብዙ ሺዎች በብዙ በብዙ ማለት ነው።
ባለትዳርም ነኝ፣ ግን ገንዘብ ምንም አይበረከትልኝም። ከዛ የዛን ዕለት ራሱ ልመጣ ስል ብር እጄ ላይ የለም። ከዛ ጎንሽ ጓደኛዬ ተበደርኩኝና መጣሁ በትራንስፖርት ማለት ነው። ባለቤቴ በፊት ከሚሰጠኝ ብር ላይ ብዙ ብር ጨምሮ ሰጠኝ ለአስቤዛ ማለት ነው። ከዛ ያንን ብር ላይ በዛ ብር ተጠቀምኩና መጣሁ። በሳምንቱ ስመጣ ዘይት ወሰድኩ። ከዛ ዘይት ወሰድኩኝና የወሰድኩትን ዘይት ብር ላይ ረጨሁት። ልክ ስረጨው ከዛ ጊዜ ጀምሮ የሚገርም የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። የሚገርም በቃ አይ እሱን ለመናገር አልፈልግም። ብዙ ብር ነው የማገኘው። ከዛ ለሰው ሁሉ አበድራለሁ፣ እሰጣለሁ። በቃ አካባቢ ያሉ ሰዎች ራሱ አንቺ ሚሊዮነር ነሽ እንደ ከየት ነው የብሩ ምንጭ? እንኳን ልበደር እንኳን ምን አበዳሪም ነኝ። በቃ እሰጣለሁ፣ ላገኘሁት ሁሉ ነው የምሰጠው። ባርኮኛል። በቃ ጌታ ስሙ ይባረክ።
ከስራ ጋር በተገናኘ ኢትዮጵያውያን ያልሆኑ ሰዎች አብረን እንሰራለን እንደዚህ deal እናደርጋለን ብለውት promise ገብተውለት ወረቀት ይዞ ቁጭ ያለ ሰው ያለው። ከዚህ በኋላ ያንተን ፋይናንስ አስለቅቄያለሁ። ነገርህ በኢየሱስ ስም አያዝም።
ስራዎች ጥሩ እየሄዱልህ ነው፣ ቆንጆ እየሄዱልህ ነው። አስገቡልህ ወይስ?
ነገ 250 ሺህ ዶላር ይገባል። ነገ ወይ ተነገ ወዲያ።
250 ሺህ ዶላር ብር አይደለም እያልኳቸው ያለ።
የኔ ስልክ ዘግቼው ስለነበረ በሌላ ሰው ስልክ ደወሉና account ቶሎ ላክልን አሉኝ። ሶስት account ላኩላቸው፣ የተለያየ account።
Okay።
ከዛ አሁን እዛ ብሩ አንዴ ማግባት አይቻልም የሚል እንትን መጣና ቆራርጠው 400 400 ሺህ ብር 400 ሺህ 400 ሺህ ዶላር ለማስገባት ነበር። አሁን ነገ ወይ ተነገ ወዲያ 250 ሺህ ዶላር ከፊንላንድ ሊያስገቡ። የሚገርም ነገር ነው። እግዚአብሔር ይህንን ነገር እያደረገ ነው በዚህ ብላቴና። እግዚአብሔር ይመስገን። በህይወቴ ላይ ትልቅ ለውጥ አይቻለሁ። ምክንያቱም እሱ ጋር ስመጣ almost ራሴን ለማጥፋት ሁሉ ነው የመጣሁት። በጣም ከፍተኛ አደጋ ውስጥ ሆኜ ማለት ነው። እና አንድ ቃል ነው የተናገረኝ። ያም ቃል በህይወቴ ላይ ሰራ፣ እስከ ዛሬ ድረስ ይሰራል።
ከዚህ በፊት ከዲስክ በሽታ ድኛለሁ እዚህ መጥቼ። አሁን ደግሞ ባለፈው እዚህ መጥቼ ኦንላይን ተወስጄ ነበር የተጸለየበት። ከብቶች አሉኝ ወደ የሚታለቡ ላሞች፣ ወደ አመት ምናምን እርግዝና እምቢ አሉ። ወስጄ ከብቶች ላይ ረጨው። በሳምንቱ ኮርማ አነሱ፣ ሶስቱም እርግዝና ያዙልኝ።
የሆነልኝ እዚህ ጉባኤ መምጣት ተጀመርኩ ወደ 2 ወር ይሆነኛል።
ስራዬ ግን ምንም በቃ ብዙም success ቢመስልም ጥቅም ምናምን የለውም። እንዲሁም መስራት መውጣት መግባት ነው። ቃዴስ በርኔስ በቃ መዞር። የሆነ አጋጣሚ ላይ የሆነ እቃዎች ገዛሁኝ። በጣም ሰውም የናቃቸው ናቸው፣ እኔም እንቃቸዋለሁ። በሆነ አጋጣሚ በጣም ፈላጊ በዛውና በዚች በአንድ ወር ውስጥ ወደ 80 ሺህ ብር እጄ ገባ። በአመትም አልሰራው ስራ ምንድነው miracle money ማለት ነው። ምክንያቱም ያለምንም ድካም ነው። በ2 ሰዓት ውስጥ 20 ሺህ ብር ምናምን እንደዛ ሰርቼ በጣም ደስ አለኝ።
ከመላው አዲስ አበባና ዙሪያዋ መጥታችሁ ይህንን ፕሮግራም ለመካፈል የምትፈልጉ ሁሉ ለቤተ ክርስቲያን አገልግሎትና ለሄቨን ቲቪ ስርጭት ድጋፍ ሲባል ከ2000 ብር ጀምሮ ከታች በምታዩት የባንክ ስምና ቁጥር ገቢ በማድረግ የዚህ የህይወት ቀያሪ ዝግጅት ተካፋይ እንዲሆኑ ከወዲሁ ጋብዘኖታል። ለበለጠ መረጃ 0118 62 70 24፣ 0995 44 28 28፣ 0907 26 35 23 ላይ ይደውሉ።